ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። በእስረኞች ላይ ሽንት በመሽናትና ጥፍር በመንቀል የተጠረጠረችው መርማሪ 11 ክሶች ቀርበውባታል። በእስረኞች ላይ ሽንት በመሽናትና ጥፍር በመንቀል የተጠረጠረችው መርማሪ 11 ክሶች ተመሰረቱባት። በሽብር ወንጀል ተፈርጀው ታስረው በነበሩ የኦነግና አርበኞች ግንቦት 7 አባላት ላይ ሽንት በመሽናት፣ ጥፍር በመንቀልና በሌሎች ዘግናኝ የተባሉ የወንጀል ድርጊቶች ተጠርጥራ የታሰረችው የፌዴራል ፖሊስ ወንጀል ምርመራ የቀድሞ አባል ዋና ሳጅን እቴነሽ አረፋይኔ 11 ክሶች ተመሰረቱባት። ተከሳሿ በተለምዶ ማዕከላዊ ይባል የነበረውና በቅርቡ በተዘጋው የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን መሪና መርማሪ ሆና ስትሰራ ካልተያዙ ግብረአበሮቿ ጋር በመሆን በሽብር ተግባር ወንጀል ተፈርጀው በታሰሩ ዜጎች ላይ ፈጽማለች የተባለችውን የወንጀል ድርጊት የፌዴራል አቃቢ ሕግ ለፌዴራል ከፍተኛ ፍርድ ቤት ያቀረበው ክስ ያስረዳል። ተከሳሿ ተመስገን ጸጋዬ፣ ወርቁ ፈረደ፣ ዘመነ ምህረት፣ ሀብታሙ ሚልኬሳ፣ ዳንኤል እንየው፣ ጌትነት አማረ፣ አንሙት ታምሩ፣ ሽመልስ አድማሴና ሌሎች ተጠርጥረው የታሰሩ ግለሰቦች ላይ የመመርመር ስልጣን ሳይኖራት ሌሊት በመጥራት ማሰቃየቷን፣ በሐሰት የእምነት ቃል እንዲሰጡ፣ ሳያነቡ እንዲፈርሙ፣ ያልተያዘ ኤግዚቢት ላይ እንዲፈርሙ ስታስገድድና ስታስፈርም እንደነበር ክሱ ይገልጻል። ተጠርጣሪዎች ምንም አይነት ድርጊት እንዳልፈጸሙ ምላሽ ሲሰጧት በማስመሪያ ፊታቸውን እንደመታቻቸው፣ በአፍንጫቸው እስክሪብቶ በማስገባትና ለረዥም ጊዜ እጃቸውን አስራ በማንጠልጠልና ራቁታቸውን በጠባብ ክፍል ውስጥ ታስቀምጣቸው እንደነበር በክሱ ተገልጿል። ጺማቸውንና የብብታቸውን ጸጉር ፒንሳ በሚመስል ነገር በመንቀል ራሳቸውን ስተው ሲወድቁ ውሃ በመድፋትና ገና አፍ ላይ እሸናብሃለሁ በማለት ጀርባቸው ላይ ሽንቷን መሽናቷን ከፍተኛ የሆነ የሰብአዊ መብት ጥሰት መፈጸሟን ክሱ ያብራራል። የግንቦት 7 አርበኛ አባል ነን ብለው እንዲያምኑ ሱሪያቸውን በማስወለቅና የውስጥ ሱሪያቸውን በአፋቸው ውስጥ በመጠቅጠቅ ብልታቸውን በማስመሪያ ትመታቸው እንደነበርም አክለዋል። ተጠርጣሪዎቹን ከባድ ስፖርት በማሰራትና በመደብደብ እንዲሁም ሁለት እጆቻቸውን በካቴና በማሰርና በግንብ ላይ በተሰካ ብረት ላይ በማንጠልጠል በኤሌክትሪክ ገመድ በመግረፍ ቃላቸው እንደተቀበለቻቸው ክሱ ያስረዳል። ታሳሪዎቹን በጠረጴዛ ላይ በማስተኛት በጥፊ በመምታት ጀርባቸው ላይ ሽንቷን በመሽናት የቪዲዮ ማስረጃ መጽሐፍትና የኦነግ አርማ ከነሱ እጅ የተገኘ መሆኑን አምነው እንዲፈርሙ ታስገድዳቸው እንደነበር አቃቢ ሕግ በክሱ ገልጿል። በስቴፕራል መምቻ ጭንቅላታቸውን በመምታትና ጎናቸውንም በመርገጥ ታሰቃያቸው እንደነበርም አክሏል። መርማሪዎቹ በጋራ በመሆን የታሳሪዎቹን እጆች በማሰርና በእጃቸው መሀል እንጨት በመክተት ገልብጠው በማቆየት ውስጥ እግራቸውን በኤሌክትሪክ ገመድ እንደገረፏቸውና እንዳሰሯቸው አቃቢ በክሱ ጠቁሟል። ተከሳሽ ተጠርጣሪዎቹን በኤሌክትሪክ ገመድ በመግረፏን በተጨማሪ በብረት ጉጠት የአውራ ጣታቸውን ጥፍር መንቀሏንም አቃቢ ሕጉ በክሱ ጠቁሟል። በጠረጴዛ መካከል በማስገባት መዘቅዘቅ፣ ሽንቷን በሰውነታቸው ላይ መድፋት፣ በብልታቸው ላይ ውሃ እንደምታንጠለጥል በመንገር ታስፈራራና የሰብአዊ መብት ጥሰት ስትፈጽም እንደነበር አቃቢ ሕጉ በክሱ አብራርቷል። በአጠቃላይ ተከሳሿ ስልጣኗን ያለ አግባብ በመገልገል በዋና ወንጀል አድራጊነት በፈጸመችው የማይገባ አሰራር መጠቀም ወንጀል መከሰሷን አቃቢ ሕጉ በክሱ አብራርቷል። ሼክ አላሙዲን ለኢትዮጵያ ልማትና እድገት አለኝታ ስለነበሩ እንዲፈቱ ጥረት አድርጌያለሁ ብለዋል ዶክተር ቴድሮስ አድሃኖም። ሼክ አላሙዲ ለኢትዮጵያ ልማትና እድገት አለኝታ ስለነበሩ እንዲፈቱ ጥረት አድርጌያለሁ ይላሉ ዶክተር ቴድሮስ አድሃኖም። የሳውዲ አረቢያ መንግስት ባደረገው የጸረ ሙስና ዘመቻ ከአንድ ዓመት በላይ ታስረው የቆዩት ሼክ ሙሐመድ ሁሴን አሊ አላሙዲ ከእስር እንዲፈቱ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ሚና እንደነበራቸው ገለጹ። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ከሳምንት በኋላ እዚህ መጥቼ ተገናኝተን ነበር። በወቅቱ የሼክ አላሙዲን ጉዳይ በተመለከተ በጋራ ብንሰራ ጥሩ እንደሆነ ተነጋግረን ነበር ያሉት ዶክተር ቴድሮስ እሳቸው እንዲፈቱ የጠቅላይ ሚኒስትሩ ሚና የላቀ ቢሆንም እሳቸውም የበኩላቸውን ማድረጋቸውን ለሪፖርተር ገልጸዋል። ለኢትዮጵያ እድገትና ልማት አለኝታ የሆኑ ሰው ስለነበሩ አልረሳናቸውም፣ እንዲፈቱ አቅሜ በፈቀደው ጥሬያለሁ ብለዋል። በሳውዲ አረቢያ አንድ ዓመት ከ2 ወር በላይ ታስረው በቆዩባቸው ጊዜያት በየጊዜው እንነጋገር ነበር። እየሄድኩም ጉዳዩ ከሚመለከታቸው ጋር እንነጋገር ነበር። ነገር ግን እኔ ያደረግኩት ጥረት ነው ለዚህ ያበቃቸው ለማለት እርግጠኛ አይደለውም ሲሉ ለሪፖርተር አብራርተዋል። የሚድሮክ ኢትዮጵያ መስራችና ሊቀመንበር ሼክ አላሙዲ በኢትዮጵያ 105 ኩባንያዎችን በመመስረት ኢንቨስት ማድረግ ከጀመሩ 25 ዓመት አስቆጥረዋል። በኢትዮጵያ ከ2 ቢሊዮን ዶላር በላይ ኢንቨስት ያደረጉ ሲሆን በተለያዩ የዓለም ክፍሎችም ትልልቅ ኢንቨስትመንቶች እንዳላቸው ይነገራል።
ባለፈው ዓመት አጠቃላይ ሀብታቸው 10.9 ቢሊዮን ዶላር እንደነበር፣ ከመታሰራቸው በኋላ ግን ሀብታቸው ወደ 1.2 ቢሊዮን ዶላር አሽቆልቁሎ በፎርብስ የቢሊዮነሮች ዝርዝር የ159ኛ ደረጃ ላይ መቀመጣቸውን መዘገቡም አይዘነጋም። ለሀብታቸው ማሽቆልቆልም በፎርብስ የተሰጠው ምክንያት የየትኛው ሀብት የእሳቸው እንደሆነ ግልጽነት ባለመኖሩ ነው የሚል ነው። ከእስር እንዲፈቱ ከፍተኛ ገንዘብ ለሳውዲ መንግስት መክፈላቸውም ተሰምቷል። ጠቅላይ ሚኒስትር አብይ ከወራት በፊት ወደ ሳውዲ አረቢያ ተጉዘው በሕግ ጥላ ስር የነበሩትን 1000 ኢትዮጵያውያንን ሲያስፈቱ ከሙስና ጋር በተያያዘ በሳውዲ መንግስት ቁጥጥር ስር የነበሩት ሼክ አላሙዲ በቅርቡ ከእስር ይለቀቃሉ ብለው ነበር። በወቅቱም የሼክ አላሙዲ መታሰር በዓለም ዙሪያ ያሉ ኢትዮጵያውያን ሁሉ አጀንዳ መሆን አለበት፣ ከገንዘብ ሰው ይበልጣል፣ እኛ ራሳችንን ስናከብር ሌላው ያከብረናል ብለው እንደነበርም አይዘነጋም። ይፈታሉ ተብሎም ከተገመተው ጊዜ ዘግይቶ ቢሆንም የተለቀቁት ለዚህ እውን መሆን የጠቅላይ ሚኒስትሩ ሚና ከፍተኛ እንደነበር ዶክተር ቴድሮስ ደጋግሞ ገልጸዋል። ፓርላማው በአስተዳደሩ የተነጠቀውን መሬት ለማስመለስ የጠቅላይ ሚኒስትሩን ፍቃድ አግኝቷል። ፓርላማው በአስተዳደሩ የተነጠቀው መሬት ለማስመለስ የጠቅላይ ሚኒስትሩን ድጋፍ አገኘ። በቅርቡ ለዓመታት ታጥረው የቆዩ መሬቶችን የአዲስ አበባ ከተማ አስተዳደር በወሰደው እርምጃ ሲያስመልስ አብሮ የተነጠቀው የሕዝብ ተወካዮች ምክር ቤት የተወሰደበትን መሬት ለማስመለስ የጠቅላይ ሚኒስትሩን ድጋፍ ማግኘቱ ታወቀ። ሪፖርተር ከታማኝ ምንጮች ማወቅ እንደቻለውም ጥር 24 ቀን 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ሪፖርት ካቀረቡ በኋላ ከአፈ ጉባኤው አቶ ታገሰ ጫፎ ጋር ምክር ቤቱ በተነጠቀው ቦታ ጉዳይ መጠነኛ ውይይት አድርገዋል። ለውይይቱ መነሻ የሆነው ጠቅላይ ሚኒስትሩ ቀደም ብሎ ፓርላማው የአዲስ ህንፃ ግንባታ ለማካሄድ ጀምሮት የነበረው እንቅስቃሴና እቅዱ የት እንደደረሰ ለአፈ ጉባኤው ጥያቄ በማንሳታቸው መሆኑን ምንጮች ጠቁመዋል። ቀድሞ የቤተ መንግስት ጋራዥ ተብሎ ይታወቅ የነበረው ቦታ ላይ ለፓርላማ አዲስ የጉባኤ አዳራሽን ጨምሮ ግዙፍ ህንፃ ለመገንባት ታቅዶ እንደነበርም ይታወሳል። ጠቅላይ ሚኒስትሩን ጥያቄ ከቀረቡ በኋላ አፈ ጉባኤው የግንባታ ቦታውን የከተማ አስተዳደሩ የነጠቀው መሆኑን በመግለጽ እንዴት ሊገነባ ይቻላል ሲሉ ምላሽ መስጠታቸውንም በስፍራው የነበሩ ምንጮች መስማታቸውን ገልጿል። ጠቅላይ ሚኒስትሩ በበኩላቸው የፓርላማ ቦታ መነጠቁን እንደማያውቁ ገልጸው ፓርላማው መልሶ ተረክቦ ግንባታ መጀመር እንደሚችል ገልጸውላቸዋል ተብሏል። የተነጠቀው መሬት የሸራተን ይዞታን ጨምሮ የቀድሞ እሪ በከንቱን ይዞ 4 ኪሎ ድረስ የሚገኙ ቦታዎችን መሀል ይገኛል። ጠቅላይ ሚኒስትሩ በዕለቱ በምክር ቤቱ ቀርበው ባስረዱበት ወቅት በቦታው አዲስ ፓርክ ለመገንባት የዲዛይንና የቅድመ ዝግጅት ስራ እየተከናወነ መሆኑን ለፓርላማ አባላት ገልጸው እንደነበር ይታወሳል። ነገር ግን ቦታውን መልሰው መረከብ እንደሚችሉ ለአፈ ጉባኤው የገለጹበት ሁኔታ ቀደም ብለው ከጠቀሱት የፓርክ ዲዛይን ጋር ሊፋለስ እንደሚችል ወይም ክለሳ እንዲደረግ ያስገድድ ወይም አያስገድድ የታወቀ ነገር የለም። በስፍራው ይገነባል ስለተባለው ፓርክ የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ በተለይ ከሪፖርተር ጋር በነበራቸው ቃለ መጠይቅ ይህንኑ ማረጋገጣቸው ይታወሳል። ከጠቅላይ ሚኒስትሩና ከአፈ ጉባኤ ውይይት በኋላ ፓርላማ ወደ ከተማ አስተዳደሩ በመሄድ ጥያቄ ያቅርብ አያቅርብም የታወቀ ነገር የለም። ነገር ግን ሪፖርተር ያነጋገራቸው የጽህፈት ቤት ሰራተኞች ግን ፓርላማው የጠቅላይ ሚኒስትሩን ድጋፍ ካገኙና ወደ አስተዳደሩ የማይሄዱበት ምክንያት የለም ሲሉ ገልጸዋል። በተጨማሪም ረቡዕ ጥር 29 ቀን 2011 ዓ.ም በጸደቀው የፓርላማው ጽህፈት ቤት አዋጅ መሰረት የቴሌቪዥን ጣቢያ ለመጀመር እንቅስቃሴ ላይ የሚገኝ ቢሆንም የቦታ ጥበት አጋጥሞታል ተብሏል። እነዚሁ ምንጮች ለሪፖርተር እንደገለጹት ፓርላማው በአቅራቢያው የሚገኝ ህንፃን 15 ሚሊዮን ብር ከግል ባለሀብት ተከራይቷል። አዲስ የተከራየው ህንጻም ከአርበኞች ህንጻ ወደ አሮጌ ቄራ በሚወስደው መንገድ ላይ ሲሆን ሐሙስ ጥር 30 ቀን 2011 ዓ.ም ርክክብ ተፈጽሟል ተብሏል ሲል ሪፖርተር ዘግቦታል።
በምርጫ 97 ወቅት የአውሮፓ ታዛቢ ልዑክ መሪ የነበሩት አና ጎሜዝ የፊታችን አርብ ወደ ኢትዮጵያ እንደሚመጡ ተናገረ።
በምርጫ 97 የአውሮፓ ታዛቢ ልዑክ መሪ የነበሩት አና ጎሜዝ የፊታችን አርብ ወደ ኢትዮጵያ ይመጣሉ። በምርጫ 97 የአውሮፓ ታዛቢ ልዑክ መሪ የነበሩት አና ጎሜዝ የፊታችን አርብ ለ3 ቀናት ጉብኝት ወደ ኢትዮጵያ የሚገቡ ሲሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚወያዩና በሚሌኒየም አዳራሽ ለህዝቡ ንግግር እንደሚያደርጉ ይጠበቃል። የአውሮፓ ፓርላማ አባሏ አና ጎሜዝ በሀገሪቱ ከሚገኙ የፖለቲካ ፓርቲዎች፣ የሲቪክ ተቋማት፣ ጋዜጠኞችና ታዋቂ ግለሰቦች ጋር ተገናኝተው በኢትዮጵያ ጉዳይ ላይ ይወያያሉ ተብሏል። የ97 ምርጫ ቀውስን ተከትሎ ኢትዮጵያ ነጻ እስክትወጣ እታገላለሁ፣ ከነጻነት በኋላ እንደ ማንኛውም ኢትዮጵያዊ በአዲስ አበባ ጎዳና እንሸራሸራለሁ ማለታቸው የሚነገርላቸው ጎሜዝ አሁን ያንን ቃሌን የምፈጽምበት ጊዜ ደርሷል በማለት ኢትዮጵያ ለመምጣት እንደተዘጋጁ የአቀባበሉን ስነ ስርዓት ያሰናዳው ኮሚቴ አስታውቋል።
አና ጎሜዝ ለ3 ቀናት በኢትዮጵያ በሚኖራቸው ቆይታ መንግስት አስፈላጊውን ጥበቃ እንደሚያደርግላቸው ማረጋገጡን የጠቆሙት የአቀባበል ኮሚቴው ከህዝብ ጋር በሰፊው የሚገናኙበት መድረክም ቅዳሜ የካቲት 9 በሚሊኒየም አዳራሽ የሚከበረው የኢሳት ቀን ላይ ይሆናል ብለዋል። በዚሁ የኢሳት ቀን ጋር በተያያዘ የጣቢያው ጋዜጠኞች ከረጅም ዓመታት በኋላ አርብ የካቲት 8 ቀን ወደ ሀገር ቤት እንደሚገቡ ታውቋል። ጋዜጠኛ አበበ ገላው፣ ጋዜጠኛ ሲሳይ አጌና፣ ጋዜጠኛ መሳይ መኮንን፣ ጋዜጠኛ አፈወርቅ አግደው፣ ጋዜጠኛ እንግዱ ወልዱ፣ ጋዜጠኛ ወንድማገኝ ጋሼና ሌሎች የኢሳት ቤተሰቦች ይመጣሉ ተብሏል። በመጪው ቅዳሜ እንደሚካሄድ በሚጠበቀው የኢሳት ቀን መርሃ ግብር ላይም እስከ 25,000 የሚደርሱ የኢሳት ደንበኞች፣ እንግዶችና አድናቂዎች ይታደማሉ ተብሎ የሚጠበቅ ይሆናል።
ለፖለቲካ ፓርቲዎች የቀረበው የቃል ኪዳን ሰነድ አወዛጋቢ ሆኗል።
ለፖለቲካ ፓርቲዎች የቀረበው የቃል ኪዳን ሰነድ አወዛጋቢ ሆኗል። ከዚህ በፊት በማናውቀው ሰነድ ላይ እንድንወያይ ተደርገናል ይላሉ የፖለቲካ ድርጅቶች። በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነትና በተናጠል የሚያደርጓቸውን እንቅስቃሴዎች የሚገዛ የአሰራር የቃል ኪዳን ሰነድ በምርጫ ቦርድ በኩል ለፖለቲካ ፓርቲዎች ውይይት የቀረበ ቢሆንም ፓርቲዎቹ ከዚህ ቀደም በማናውቀው ሰነድ ላይ ነው እንድንወያይ የተደረግነው ብለዋል። ውይይቱም ያለ ስምምነት በይደር ሌላ ጊዜ ተላልፏል። የፖለቲካ ፓርቲዎች ኃላፊነትን በተሞላበት መንገድ የሀገርን ብሔራዊ ደህንነት፣ የዜጎችን ነጻነትና መሰረታዊ መብት ባከበረ መልኩ እንዲንቀሳቀሱ ለማስቻል ሰነዱ መዘጋጀቱን በምርጫ ቦርድ በኩል ተገልጿል። ይሁን እንጂ የፖለቲካ ድርጅቶች በዕለቱ ለውይይት የተጠሩት ለተጀመረው ሀገራዊ ድርድርና ውይይት እንደነበር፣ ነገር ግን ከዚህ ቀደም በማያውቁት የቃል ኪዳን ሰነድ ላይ እንዲወያዩ መደረጋቸውን በውይይቱ የተሳተፉ ፖለቲከኞች ለአዲስ አድማስ አስታውቀዋል። በዚህም በውይይቱ ወቅት በርካታ አለመግባባቶች መፈጠራቸውንና ውይይቱ በስርዓቱ ባለመመራቱ በይደር የካቲት 15 ቀን መተላለፉን ከተሳታፊዎቹ አንዱ የሆኑት ፕሬዝዳንት አቶ ሙሉጌታ አበበ አመላክተዋል። ሰነዱ ከየት መጣ? የፓርቲዎች ስነ ስርዓት አዋጅ በ2002 የወጣውን የሚሽር ነው። አገልግሎቱ ምንድን ነው? ቀድሞስ እንዲህ ያለ ሰነድ እየተዘጋጀ ስለመሆኑ ለምን መረጃ አልተሰጠንም? ለምን በድንገት እንድንወያይ ተደረገ? የሚሉ በርካታ ጥያቄዎች ተነስተዋል። ወደ ውይይቱ ከተገባ በኋላም ሰነዱ ላይ የተመለከቱት ጉዳዮች በእጅጉ ሲያወዛግቡ የነበረ ሲሆን በኋላም ጊዜ ባለመብቃቱ ጉዳዩ በይደር እንዲቆይ ተወስኖ ስብሰባው አብቅቷል። ሰነዱ የቃል ኪዳን ሰነድ ተብሎ እንደሚጠራ የሰነዱ ዓላማም በፖለቲካ ፓርቲዎች አመራሮችና አባሎቻቸው በሚደረጉት እንቅስቃሴን በማገዝ በሀገሪቱ የተጀመረውን የዲሞክራሲ ስርዓት ማጠናከር፣ በፓርቲዎች መሀል ሊነሳ የሚችልን አለመግባባት በጋራ ውይይት መፍታት እንደሆነም ተጠቅሷል። ጠንካራ የመድብለ ፓርቲ ስርዓት ለመመስረት የሚደረገውን ጥምረትም የቃል ኪዳን ሰነዱ ያግዛል ተብሏል። ፓርቲዎች በሀገራዊ ስሜትና ፍቅር የመንቀሳቀስ የስልጣንን ገደብ የማክበር ግዴታንም በፓርቲዎች ላይ ይጥላል ሰነዱ። ሁሉም የፖለቲካ ፓርቲዎች በማናቸው መልኩ ከሚገለጹ የኃይል አሰራሮች፣ ከሁከትና ከአመጽ ድርጊቶች እንዲጠበቁም የሚደነግግ ሰነዱ ኃይል የመጠቀም ስልጣንን የመንግስት ብቻ መሆኑን በመጠቆም ሁሉም የፖለቲካ ፓርቲዎች ለዚህ መርህ ተገዢ መሆን እንዳለባቸው ያትታል። ሁሉም የፖለቲካ ድርጅቶች በየትኛውም የሀገሪቱ ክፍል የመንቀሳቀስ አመለካከታቸውን፣ የፖለቲካ ዓላማቸውን፣ ሀሳባቸውንና መርሆቻቸውን የማስተዋወቅ፣ አባላትን የመመልመል፣ ጽህፈት ቤቶች የመክፈት ሙሉ ነጻነት ይኖራቸዋል። ለዚህም መንግስት አስፈላጊውን ጥበቃ ያደርጋል የሚለውም ከድንጋጌዎቹ ተጠቃሽ ነው። ፓርቲዎቹ የፖለቲካ ዓላማቸውን ሲያራምዱ ህብረተሰቡን ለጠብ ሊያነሳሱ የሚችሉ በዘር፣ በብሔር፣ በጎሳ፣ በሃይማኖት ላይ የተመሰረቱ ድርጊቶች መፈጸምም የመቆጠብ ግዴታ እንዳለባቸው በቃል ኪዳን ሰነዱ ተመላክቷል። በፖለቲካ ፓርቲዎችም ሆነ በደጋፊዎቻቸው ባለቤትነት የሚተዳደሩ ማህበራዊ ሚዲያ ገጾች፣ ድረገጾችና የህትመት ውጤቶች የማህበራዊ ሚዲያ ድረገጾችም በተመሳሳይ እሴቶች እንዲቃኙ እንዲሁም ማህበረሰባዊ ጥላቻን፣ መቃቃርን፣ አመፅን፣ መለያየትንና ህገወጥ ድርጊቶችን የማደፋፈር ውጤት ያላቸው መልእክቶች ከማስተናገድ የመቆጠብ ኃላፊነት እንዳለባቸውም ተመላክቷል። የፖለቲካ ፓርቲዎችም በራሳቸው የሚያስተዳድሯቸውን ድረገጾች በዝርዝር ለህዝቡ ይፋ እንዲያደርጉም ያስገድዳል ሰነዱ። የፓርቲዎቹ የጋራ ምክር ቤት እንደሚመሰረት ሰነዱ ያትታል። ምክር ቤቱ እያንዳንዱ ፓርቲ በአንድ ወንበር ወይም አንድ ድምጽ እንዲወከል ይደነግጋል። በየ6 ወሩ የጋራ ምክር ቤቱ ሰብሳቢና ጸሐፊ እየተለዋወጠ ይመረጣል። የጋራ ምክር ቤቱ ጽህፈት ቤት ብሔራዊ ምርጫ ቦርድ በሚሰጠው ቦታ ይሆናል ይላል ሰነዱ። ምክር ቤቱ በዋናነት በፓርቲዎች መካከል የሚፈጠርን አለመግባባት የመፍታት ዓላማ ይኖረዋል። ችግሮች የሚፈቱበትንም ስልትም አያይዞ ሰነዱ አመላክቷል። ስህተት የፈጸሙም የሚቀጡበት አግባብ በሰነዱ ተዘርዝሯል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።